አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያኖች በሙሉ ሰላምታዬ ያላችሁበት የዓለም ዳርቻ ይድረስ ብያለሁ። ምስጋና ለአላህ ይገባው ለዓለማቱ ጌታ። ፕሮግራማችን በሰላም ተጀምሮ በሰላም ተጠናቋል። አዲስ አበባ ውስጥ በተካሄደው ዓለም አቀፍ የቁርአን ሂፍዝ ውድድር የጆርዳኑ መሐመድ ኑር በአንደኝነት አሸናፊ ሆኖ የ1 ሚሊዮን ብር ተሸላሚ ሆኗል። በሁለተኝነት ደረጃ ውድድሩን ያጠናቀቀው ደግሞ የየመኑ መሐመድ አብዱ የ500 ሺህ ብር ተሸላሚ ሆኗል። በሶስተኝነት ደረጃ ውድድሩን ያጠናቀቀው የሱዳኑ ሐሰን ኢብራሂም የ300 ሺህ ብር ተሸላሚ ሆኗል። በሌላ በኩል ደግሞ በአዛን ውድድር የሊባኖሱ ተወዳዳሪ አሸናፊ ሆኗል።
በዚህ
ፕሮግራም ላይ ሙስሊሞችን ያስደሰተ በጣም በርካታ የኦርቶዶክስ እምነት ተከታዮች የፕሮግራሙ ታዳሚ ሆነዋል። እጅግ በጣም ደስ ብሎናል። እናመሰግናለን አክብራችሁ ስለመጣችሁ ማለት ነው። እዚህ ጋር ደግሞ የምታዩት የሀላባ ጀማአ ነው። ማሻአላ ተባረካላ። እንግዲህ የዛሬ ውሎ በፎቶ ይሄንን ይመስላል ማለት ነው። ሀገራችን በዓለም ከፍ ብላ እንድትታይ አድርጓታል። እውነት ለመናገር የዛሬው ውድድር ስታዲየሙ ከጫፍ እስከ ጫፍ በሰው ተሞልቷል። መንግስትንም እጅግ በጣም ልናመሰግነው ይገባል። በአጭር ጊዜ ውስጥ ምላሽ ሰጥቶ ይሄ ውድድር በሰላም እንዲጠናቀቅ ስላደረገልን ማለት ነው። ዶክተር አብይ ምስጋና ይገባል።
ይህ ፕሮግራም ተጀምሮ እስከሚጠናቀቅ ድረስ መንግስት የበኩሉን
አስተዋጽኦ አድርጓል። በተለይ ደግሞ በቂ የፖሊስ ኃይልንና በቂ የጥበቃ ኃይልን በስታዲየሙ ዙሪያ በማሰለፍ እንግዶች፣ ስታዲየሙ የታደሙ ህዝቦች ካለምንም ጭንቀት በፍሪደም ፕሮግራሙን እንዲከታተሉ አድርጓል ማለት ነው። እውነት ለመናገር ይሄ ፕሮግራም በሀገራችን ኢትዮጵያ መካሄዱ ሀገራችን ኢትዮጵያ በዓለም ደረጃ ከፍ ብላ እንድትታይ አድርጎልናል። እጅግ በጣም እናመሰግናለን። እንግዶቻችንም በጣም ተደስተዋል። የዛሬው ድባብ በፎቶ ይህንን ይመስል ነበር። ይሄ ነው አንደኛ የወጣው ልጅ ከኦርዳን መሐመድ። አላህ ይጠብቅህ፣ አላህ ትልቅ ደረጃ ያድርስህ። እና ውድ ጓደኞቼ ሁላችንም ደስ ብሎናል። ፕሮግራሙ በሰላም ተጀምሮ በሰላም ተጠናቋል። ሁላችንም ዱዓና ጸሎት እያደረግን ነበር። እውነት ለመናገር አልሐምዱሊላህ ረመዳን ላይ የተፈጠረው ነገር ድጋሚ ይፈጠራል ብለን ፍራቻ ነበረን፣ ግን በሰላም ተጠናቋል። እንግዶቻችንም በጣም ተደስተዋል ማለት ነው። እጅግ በጣም ደስ ይላል። በያላችሁበት ሰላማችሁ ይብዛልኝ። የዛሬውን የፎቶ ድባብ ጋበዝኳችሁ። እንግዲህ ለዚህ ፕሮግራም መሳካት በውጭም ሆነ በሀገር ውስጥ ስትደክሙ ስትለፉ የነበራችሁ ወንድሞቻችን እጅግ በጣም እናመሰግናለን። ጀዛችሁን አላህ ይክፈላችሁ። እውነት ለመናገር ትላንትና ተኝተው አላደሩም ወንድሞቻችን፣ ስታዲየሙን ሲያጸዱ ነው ያደሩት፣ ሲያዘጋጁ ነው ያደሩት። እንዲሁም ደግሞ ከሙስሊም ወንድሞቻችን ጋር የኦርቶዶክስ እምነት ተከታይ ወንድሞቻችን ስታዲየሙን ሲያጸዱ ሲተባበሩ አይተናል። ጀዛኩም አላህ ኸይር ብለናል። እናመሰግናለን።
ፈተናውን እንዳዘለ ያ ተራራ ዛሬም አለ። ስንቱ ጀግና እየጣለ ያ ተራራ ዛሬም አለ። ሒጃብሽ ነው መሰተሪያ፣ እምነቴ ነው መከበሪያ፣ ለከሃዲ የሚያስፈራ ዲናችን ነው ይህ ተራራ። ድሉም ድል አይደለም ምርኮም ምርኮ፣ የሸይጣን ሴራ ተንኮል ነው እኮ።
አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ لما الخوف؟ لما الخوف?
እንዳትለቁት ያን።
እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።